እንደምን አላችሁ? እንዴት ናችሁ? እንደዚህ እረፍት በምትሆኑበት ቀን ጠዋት ተነስታችሁ training ብትሰሩ በጣም በጣም ሰውነታችሁ ላይ ራሱ ደስ የሚልና የተነቃቃ ቀን ለመዋል በጣም ይረዳችኋል እና training ብትሰሩ በጣም ውጤት ታመጣላችሁ። ጤነኛ ትሆናላችሁ። አእምሯችሁ በትክክል እንዲያስብ ታደርጋ ይሆናል። ከ stress፣ ከመጨነቅ፣ ከሁሉ ነገር ነፃ ያደርጋል። Training በጣም በጣም በህይወት እንደ አንድ ስራ ተደርጎ መወሰድ ያለበት እና እዚህ እኛ ያለንበት ሀገር ማንኛውም ሰው ይነሳል ጠዋት፣ በቃ እንደ አንድ ባህል የተወሰደ ነው training። የወገብ ህመም ያለባችሁ ሰዎች እንዲሁም ደግሞ የእግር ህመም ሊሆን ይችላል፣ የአጥንት ህመም፣ የእግር አጥንት ህመም ሳይሆን የስብራት የምናምን ሳይሆን ግን ዝም ብሎ እግራችሁን የሚያማችሁ የሚመስላችሁ ሰዎች training ብትሰሩበት በተለይ በተለይ የወገብ ህመም እነዚህን አይነት በሽታዎች በጣም በጣም ይሄ training በጣም ያጠፋል። እና መሮጥ በጣም መሮጥ አይደለም፣ በጣም በ speed በመሮጥ በምናምን አይደለም። አቅማችሁ በሚችለው walk ም ሊሆን ይችላል። ረዘም ያለ walk መሄድ walk ከሆነ፣ training የምትሰሩ ከሆነ ደግሞ እንደ ሩጫ እንደዚሁ ደግሞ ከሆነ አቅማችሁ በሚፈቅደውና ትንፋሻችሁ በማይቆራረጥበት፣ በማትጨናነቁበት፣ በራሳችሁ በሚመጥነው speed ጥሩ ቱታ ታደርጉና ጥሩ ደግሞ ለእግራችሁ ምቹ የሆነን ጫማ ታደርጉና ወጥታችሁ training ን ለመስራት አትስነፉ። እንደ አንድ ስራ ውሰዱትና ይሄ ነገር በጣም effective የሆነ ነው፣ ይረዳችኋል። የት ቦታ training እንደምንሰራ አሁን እናሳያችኋለን። እዛ ላይ ምን አይነት training ነው የምንሰራ፣ ምንድን ነው የምንሰራ የሚለውን ታውታላችሁ። ባሻ፣ training በመስራትህ ምን አይነት ለውጥ ምንድን ነው የምታገኘው ጥቅም?
ታይም እንዴ ባሻ፣ ይኸው ምናምን ይኸው 40 ልገባ ነው እኮ፣ ግን ይኸውልህ ይኸው እግሬ ራሱ እንዴት እንደሚል።
አሁን ይሄ የሚተላለፍ ነው። ቅድም መኪና ውስጥ የተወሰነ ቀርጸናል። Training በመስራታችን ምን አይነት ለውጥ እናገኛለን? እኔ እናንተ በጣም በ training በጣም ጥሩ training እንሰራለን። ሰውነታችንም በአቋም ደረጃም ጥሩ ላይ ነው ያለን። በአእምሮ መነቃቃትም ደግሞ በሁሉ ነገር በጣም ጥሩ ነገር እንደምናገኝበት እኛ እናውቃለን። እና ይህን ነገር ለተከታዮቻችን ለ share ለማድረግ ምንድን ነው የምትመክራቸው ነገር? እና ይሄ የሚጠቅም ነገር ነው።
ይህ እኮ ነገርኩህ። በአሁን ሰዓት ሐኪም ዶክተር ጋር ራሱ ብትሄድ advise የሚያደርግ በቃ ስፖርት ስራ፣ ውሃ በብዛት ጠጣ፣ ተንቀሳቀስ፣ አተኛ በቃ። ስለዚህ ስፖርት በጣም ወሳኝ ነገር ነው። በአሁን ሰዓት ትልቁ የጤና መድኃኒት ቢኖር ስፖርት ነው። አተኙ፣ ሶፋ አታጎርጉዱ፣ ተነስ፣ ውጣ፣ ስራ፣ ተንቀሳቀስ። ስለዚህ እኔ ይህንን ነው የምመክረው። አዎ፣ ውሃ ጠጣ፣ ስፖርት ስራ፣ ባለ ትርፍ ጊዜ ተንቀሳቀስ።
በጣም አሁን ይህን የምንሰራበትን ቦታ እናሳያቸዋለን። ይኸውላችሁ training የምንሰራው እዚህ ነው። ይሄ በጣም ወደ 255 ደረጃ ያለው በጣም በጣም እንዲህ የቆመ ዳገት ነው።
ልቅደድና ላሳያችሁ።
ጠመዝማዛ። ይሄ በጣም ኃይለኛ ዳገት ነው። ይኸው እንደዚህ ነው የምንሰራው። እንሄዳለን እስከ መጨረሻው ድረስ ይዣችሁ ሄዳለሁ።
ይሄ ለሆድ ለወገብ everything በቃ effective።
በጣም
30 ደቂቃ ይሄን ሰራ ማለት ብዙ ካሎሪ ነው የምታቃጥለው። Peace ነው በቃ። የወገብ ህመም ምናምን ካለብህ ድራሹ ነው የሚጠፋው።
በጣም በጣም አዎ። እንዴት ነው ያንቺስ? እ? አዎ፣ ትጥቅሽ እኮ በቃ የጥሩነሽን ትጥቅ ነው የሚመስል እኮ ይሄ። ይሄን እዛ ቢያገኙት እኮ ስንት ሪከርድ ይሰብሩበት ነበር።
እሱ ነው እኮ ችግሩ። እዚህ ሶፋ ስንሰብር ከረምን፣ አሁን ደግሞ training ጀመር።
በይው መሸክሸክ ነው ይሄ። እና እንደዚህ ነው ይሄ። ይሄ ባሻ እየሰነጠቀው ነው። እስካሁን ይኸው መጨረሻው አልደረስንም። በተለይ በተለይ ይሄ በጎናችሁ ምንድን ነው በጎን የሚወጣ ነገር? ሞባይል ይሄ አይደለም፣ ስም አለው። ይሄ ዳሌ የሚባል በጎን የሚወጣባችሁና የምትቸገሩ ሰዎች እንደዚህ አይነት ዳገት እየፈለጋችሁ ብትሰሩ በጣም ድራሹን ነው የሚያጠፋው።
እና በጣም ይሄ ግሩም የሆነ training መስራት ነው። ይሄ አጭር ሰዓት እና አያችሁት፣ ወደታች ስታዩት ይሄው ተመልከቱት። ገና ነው መጨረሻው አልደረስንም፣ መሀሉ ላይ ነው። ያው ይሄ ደግሞ እንትኑ ነው ይኸውት አካባቢውን።
የጉልበት ህመም ምናምን ያለባቸው ይሄ በጣም ወሳኝ ነው።
አሁኑ ድገመው እስቲ።
ይሄ ጉልበታቸውን የሚያማቸው ምናምን ከሆነ ይሄ በጣም ፍቱን መድኃኒት ነው። ይህን የምሰራ ከሆነ የጉልበት ህመም ምናምን ድራሹ ነው የሚጠፋው። የልብ ምት፣ blood circulation፣ everything ሁሉም ነው የሚስተካከለው።
በጣም ይህን ይመስላል። አሁን የሆነው እግራቸው እንዴት እየተነሳ እንደሚሄድ ማየት አለባችሁ። የሆነ ይህን ነገር እንዳያንሸራትታችሁ የምትረግጡትን መሬት ማስተዋል አለባችሁ። እንዲህ አይነት ደረጃ የምትሰሩ ከሆነ ደግሞ በቀን በቀን አይሰራም። ይሄ በሳምንት 3 ቀን ወይ 2 ቀን ነው የሚሰራው። ይሄ ቅድም የጀመርን እስካሁን መጨረሻው ይህን ይመስላል። አያችሁት? እዚህ ጋ ነው ያለ ነው። ቆይ ቆይ አንዴ view ላሳያቸው። View ይህን ይመስላል። ያችሁት? ይህን የሚመስል view አለው። በጣም ያምራል። የሚገርማችሁ እንደዚህ አንድ ጠዋት የምናየው ነገር ሁሉ በጣም ያስደስታል። በጣም fresh የሆነ ያልተበከለ አየር ነው የምናየው። ይሄ በራሱ training መስራት አለብን። ባንሰራ ራሱ ይሄ ትልቅ ትልቅ የሆነ ለውጥ አለው። እና አሁን training ይህን ይመስላል። Training ስትሰሩ የምታገኙት ለውጥ፣ የምታገኙት በሰውነታችሁ ላይ በ body ያችሁ ላይ የምታደርጉት ለውጥ አለ። አንድ ሁለተኛ ደግሞ ባተነፋፈሳችሁ የልብ ችግር ያለባችሁ፣ የደም ዝውውር circulate ችግር ያለ፣ የእግር ህመም፣ የጉልበት ህመም፣ የወገብ ህመም ምንም ይሄ training ስትሰሩ የማይነካከው ሰውነታችሁን እንትን የለውም። እና በየጊዜው ሐኪም ቤት እየሄዳችሁ የማያስፈልጉ ታብሌቶችን ከምትጠቀሙ ከምር ከምር training ብትሰሩ በጣም በጣም ለውጥ ነው። ከሳምንት 3 ቀን በቂ ነው። ታዲያ ስትሰሩ training serious የሆነ ስሩ። ስትወጡ ቀልዳችሁ ዝም ብላችሁ ወጥተን training ብላችሁ ጭንቅላታችሁን ተመልሳችሁ ገብታችሁ የምትበሉትና የምትሰሩት ካልተመጣጠነ ሰውነታችሁ እየጨመረ ነው የሚሄደው። ስትሰሩ training serious የሆነ ጠንከር ያለ training መስራት አለባችሁ። አቅማችሁ በሚችለው የየራሳችን አቅም አለ። የኔን ያክል እሰራለሁ ብላችሁ ብትሉ ማትችሉ ልትኖሩ ትችላላችሁ። ከኔም የተሻለ የምትሰሩ ትኖራላችሁ። ስለዚህ አቅማችሁ በሚፈቅደው ነገር አትተኙ፣ ተነሱ። ብርድ ነው ዛሬ፣ ነፋስ አለ፣ እንደዚህ ነው አትበሉ። ውጭ አየሩ መጥፎ ከሆነ ጅም ገብታችሁ ስሩ። ለሌላ ያልሆነ ነገር የምትገዙበትን ለጅም ክፈሉ። ሁልጊዜ እኔ እዚህ እድሜ ዘላለሜን ጅም ውስጥ እኔ እንትን ነኝ፣ እዛ ጅም አለኝ፣ እከፍላለሁ በየወሩ እየሄድኩ training እሰራለሁ። መለም ነኝ እና ጓደኛዬ ባሻም እንደዚሁ ነው። ሌላ ጓደኞችም እንደዚህ እንሰራለን እና ሁላችንም ጥሩ አቋም ላይ ጥሩ ላይ ነው የምንገኘው። በጣም ደስ የሚል ውሎ ቀን እንዲኖረን እናደርጋለን።
በጣም አሪፍ።
እንዴት ነው?
አሪፍ አሪፍ።
በጣም አሪፍ።
በጣም አሪፍ። ውልቅ ነዋ፣ ውልቅ ይበል።
እንደዚህ ነው ያችሁት። ያው የሰውዬ ገምግሞት ቁሞ ነው፣ ሆድ የለም ምን የለም እንደዚህ ነው የሚያደርገውና
ቤት ተቀምጠን ምንም አንሰራ። ስፖርት እኔ ምንድን ነው የምመክረው፣ ባህላችን ሊሆን ይገባል።
እውነት።
እንደ ባህል ካልያዝነው ጀምረን አንድ ሳምንት 2 ሳምንት ሰርተን የምናቆም ከሆነ ምንም ለውጥ አናመጣም።
ለውጥ አናመጣም።
ስለዚህ እንደ ባህል ጠዋት ተነስተን ስራ እንደምንሄደው ሁሉ፣ እሁድ እሁድ church እንደምንሄደው ሁሉ ስፖርትም ስራዬ ብለን ተነስተን ዛሬ ስፖርት መስራት አለብኝ ብለህ መስራት አለብን። የምንኖርበት ሀገር ባህል ሆኗል። ለዚህ ነው ከስራ መልስ እንኳን ቢያንስ walk ያደርጋሉ። ስለዚህ በደንብ ስፖርት መስራት።
አይዞሽ አይዞሽ። እንዴት ነው? አዎ፣ ውሃ ደግሞ ስትሰሩ ደግሞ ውሃ መርሳት የለባችሁ። ውሃ መያዝ አለባችሁ። ውሃ የሆነ ትንሽ break እያደረጋችሁ ውሃ መጠጣትን መዘንጋት የለበትም። ውሃ በጣም በጣም important ነው። ጥሩ የምንሰራው ምልልስ ነው። ይኸው አሁን እየወረዱ ነው። እኔም እከተላለሁ። Training ሰዓት እንዴት እናወጣለን የሚለውን በጣም ማውጣት እንችላለን። ጊዜ የለኝም ምናምን የሚለው ነገር አይሰራም። 30 40 ደቂቃ ለ training መስሪያ ጊዜ አናጣም ካሰብንበትና በርቱና ስሩ፣ ተከታተሉ።
እስቲ የሆነ ነገር በይ ሮዝ።
ስፖርት ለጤንነት ነው፣ በጣም አስፈላጊ ነገር ነው። እኛ ብዙ ኢትዮጵያኖች እንደዚህ አይነት ነገር activity በተለይ ሴቶቹ አይመቸንም። ግን አሁን ብዛሙ ደግሞ ከጤና ጋር የተያያዘ ነገር ምናምን ስላለው ግዴታ ስፖርት ያስፈልገናል። ከምግብና ውሃ ባለፈ መጠኑ ስፖርት አስፈላጊ ነው። በተለይ ለሴቶች ልጆች፣ ለወንዶችም፣ ለሁሉም።
ትንሽ ትንፋሻችን ሊረብሽ ይችላል። በጣም ይሄ ከባድ training ነው እና ይህንን በደንብ ነው የሰራን። ሁላችሁም ይሄን ነገር እንድትጠቀሙበት ነው አሁን ቪዲዮ እየሰራ ነው ያለ ነው። ምክንያቱም የግድ አጥቃሚ ጠቃሚነቱ ትንሽ ለመውሰድ
Ja, den er tung, altså. Den er bra.
Ikke sant?
Bra sånn intervall.
Ja.
Det er litt fort å begynne litt for hardt. Det var litt i bedre form.
Ja, selvfølgelig.
Så
Har du tella det? Vet du hvor mye den trappa?
Jeg begynte å ta tida, men jeg kan bare glemme det. Jeg hadde sist gang, det første gang jeg løp, så løp jeg opp til 10 runder. Men jeg gikk jo. Jeg løp de første, tror jeg, men det gikk ganske greit. Så jeg husker at det var litt etter, men
Ja.
det var for mye. Jeg skulle ikke begynt med 10, jeg begynte med 6 kanskje.
Ok.
ይህንን እንደዚህ አድርገህ ከሰራን በደንብ ለውጥ እናመጣለን። እና ይሄ ዳገቱን ምልልስ የቻለ አምስቴ፣ አራቴ፣ ሶስቴ፣ አስሬም ሊሆን ይችላል። እንደ አቅማችን በጣም በማንጎዳ መልኩ እንደዚህ መስራት አለብን። በጣም በጣም ብዙ ካሎሪ ነው የምናቃጥለው። በአንድ ጊዜ ለውጥ እናመጣለን ማለት ነው። በርትታችሁ እንድትሰሩ እንመክራችኋለን። ይሄ የባሻ family የቀን ተቀን activity ከስራ ደግሞ እረፍት ጊዜያችንን እንዴት እንጠቀምበታለን።